ቢያንስ ተቀበይኝ።
አልቀበልህም። ለምን መጣ? ለምን መጣ ቤት ድረስ?
ስለናፈቅሽኝ ብዙ ነገር ብዙ ስሚኝ፣ ይኸውልሽ አብርሽም እኔም በጣም እየጎዳንሽ ነው ያለ ነው።
አንተ ማን እንዴ? ቤቱ ማን ያሳየ ደግሞ? አልሰማህም።
So ቢያንስ ስጦታ ሰጥቼ ላስደስትሽ ብዬ ስላሰብኩ
ጭራሽ ቤት ድረስ ትመጣለህ? ምን አይነት ንቀት ነው ይሄ?
ምን ችግር አለው?
ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ፣ በእግዚአብሔር።
አላሳዝንሽም እንዴ?
አታሳዝንም።
እኔ እኮ አንቺ ደስተኛ እንድትሆኚ ብዬ ነው እያደረኩ ያለሁት።
No፣ ከአንተ ጋር ሆኜ ምንም ደስተኛ መሆን አልችልም። ገባ? ደስተኛ መሆን አልችልም።
እና ከእሱ ጋር
አዎ፣ ደስታ ያለው ከእሱ ጋር ነው።
አይደለሽም። አዳምጪኝ።
አላዳምጥህም። ይበቃሃል። አላዳምጥህም። ይውጣልኝ፣ ውጣልኝ።
ምን አባ ልትሰራ መጣ?
እንዴ ምን አባ ልትሰራ መጣ ማለት?
እ?
ምን አባ ልትሰራ መጣ ማለት?
እኮ ቤቴ ምን አባ ልትሰራ መጣ?
የሩት ጓደኛ አይደል?
ና እሺ፣ ውጣልኝ።
ለምንድን ነው የምወጣው?
ዳኒ፣ በእግዚአብሔር ውጣ።
ለምንድን ነው የምወጣው? ልቀቀኝ፣ እንዳትነካኝ። ለእሷ ስል ነው።
ከሌላ ሰው ባይሽ ለማመን ይከብደኛል። አፍቃሪሽ ነኝና ሳስበው ያመኛል። ብሰማም ክፉ ነገር በአንቺ ቂም መቼ አውቅና አይሆንም እላለሁ ወድሻለሁ ይሆናል። ታዲያ ምነው ልብሽ እኔን ባይጎዳኝ ነው ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው ምነው ኧረ ምነው ልብሽ ለእኔ ቢያዝንልኝ ምነው ምነው ከምታምኚው በላይ ፍቅር አለብኝ ምነው።
በሳቅ በጫወታ በደስታ ባዘን ባለፉት ዓመታት ስንቱን ስንቱን አሳለፍ ነው።
ሰላም እንዴት ናችሁ ውድ ቤተሰቦች? እንግዲህ ዛሬ ተመልሻለሁ። ሰሞኑን በተፈጠሩት ነገሮች ላይ ሩት በጣም እየተጎዳች ነው እና መጎዳቷን አይቼ ቢያንስ ይሄኛው ነገር ደስታ ከሰጣት፣ አብርሽም ፊት ነስቷታል። አብዛኛው ሰዎች ደግሞ እሷንም ተጠያቂ እኔንም ተጠያቂ እያደረጉኝ ነውና እኔ ስትከፋ ደስ አይለኝም። So ምን ማድረግ ፈለግኩኝ ዛሬ ለምን ለእሷ ደስ እንዲላት ስጦታ ሰጣትም ብዬ አሰብኩ። ምናልባት በዚህ ሀሳብ ቅር የሚለው ሰው ሊኖር ይችላል። ግን ደግሞ እኔ ለሩት ያለኝን ነገር የማሳይበት አንዱ መንገድ ነው ብዬ አስባለሁ። እኔ የተፈቀደልኝን ያክል ብቻ ነው ስለሷ ወይም ደግሞ ስለ እኔና ስለሷ እያደረኩ ያለው። ቢያንስ ይህን ስጦታ በመስጠት እሷ ደስታዋን ደስተኛ እንድትሆን በቃ እኔ ፊቷ ላይ ደስታ ማየት እፈልጋለሁ። ሰሞኑን ሁሌ ተከፍታ ነው ማያት እና ለምን ደስ አትሰኝም፣ ለምን ደስ ብሏት አላይም ብዬ ይሄን ቆንጆ አበባ ገዝቼላታለሁ። ምን መሰላችሁ የምላችሁ የምትሉትን ነገር ልክ ናችሁ። እናንተም ባላችሁበት ነገር ልክ ናችሁ። ነገር ግን እኔም ባለሁበት ሁኔታ ላይ ልክ ነኝ ብዬ አስባለሁ። ምክንያቱም እውነት አለኝ። የሰው ልጅ ትናንትና በነበረው ህይወት ላይ ጥሩ ነገር አሳርፍ ያለው እኔ መልካም ሰው ነች፣ ጥሩ ነገር አድርጋልኛለች፣ እኔም ለእሷ ደግሞ ጥሩ ነገሮችን አድርጌ አልፌያለሁ እና ዛሬ ላይ እንደማታውቀኝ ወይም ደግሞ ለእኔ ምንም ስሜት እንደሌላት እሷ ብታደርገው እኔ ግን ያን ማድረግ አልቻልኩም። በቃ መደበቅ አልቻልኩም። የውስጤን ስሜት መደበቅ ስላልቻልኩ ይህን ስጦታ ይዤላት እሄዳለሁ። ትቀበልኛለች ብዬ ተስፋ አደርጋለሁ። የእውነት ነው የምላችሁ፣ ይሄ የመጨረሻ ስጦታ ይሆናል ለእሷ። ይሄን የማትቀበለኝ ከሆነ የእውነት ልቤ ይከፋል። በጣም ነው የሚከፋው እና ሩት በጣም ነው ትልቅ ቦታ ነው ያለኝ ለአንቺ፣ ትልቅ ቦታ ነው የምሰጥሽ። ምናልባት ይሄ አበባ ምናልባት ውስጥ ያለውን ነገር በደንብ ይገልጸዋል ብዬ አስባለሁ። አሁን ባለችበት ህይወት ደስተኛ ከሆነች እኔ ነገሮችን ማቆም እችላለሁ፣ ግን ደስተኛ አይደለች። እናንተ እያያችሁ ያላችሁ አብረው ሲሰሩ ወይም ደግሞ እዛ ላይ ስትስቅ ምናምን ነው። ግን ደግሞ ውስጧን በደንብ ገብቶ የሚያይ ማንም የለም። እኔ ውስጧን ገብቼ አይቼዋለሁ፣ ተረድቻለሁ። ስለዚህ ይህን አበባ ይዤላት እሄዳለሁ። ምንድነው አንዳንድ post የሚደረጉ ነገሮች እያየሁ ነበር፣ ቲክቶክ ላይ post የሚደረጉ ነገሮች እና እኔና ሩታን አድርጋችሁ ሁለት አንድ ላይ ብትሆኑ ምናምን። እኔ አሁን እነዛ ነገሮች ሌላ ስሜት እየፈጠሩብኝ ነው ያሉት። ደስተኛ ነኝ። እንደዛ ቢሆን እኔ በጣም ደስ ይለኛል። እውነት ለመናገር አላቅም፣ ነገ ምን እንደሚፈጠር ፈጣሪ ምን እንደሚፈጠር አላቅም። ብቻ ግን ከአብርሽ የተሻለ ሰው ሆኜ መገኘት እፈልጋለሁ ለሩት። እኔ አሁን ከዚህ በኋላ ማድረግ የምፈልገው ነገር ምንድነው? እሷን የሚያስደስት ስጦታዎች መስጠት፣ ደስተኛ እንድትሆን። ከምንም በላይ ምን እንደሚያናደኝ ታውቃላችሁ ቤተሰቦች? ሲጮህባት በቃ ይጮሃል ምናምን፣ እሷ ደግሞ ዝምተኛ ልጅ ስለሆነች በቃ እኔ ይከፋኛል የእውነት። ለዛ ነው ብዙ ነገሮችን ከነሱ ራቅ ብዬ የማሳልፈው። ግን ደግሞ ዛሬ I think ቤት አይሆንም ብዬ አስባለሁ። ይሄን ስጦታ ይዤላት እሄዳለሁ። ውድ ቤተሰቦቼ እናንተም ከጎኔ እንደምትሆኑ ተስፋ አደርጋለሁ። አብረን ይዘን እንሄዳለን። የሚፈጠረውን አብረን እናያለን። በጣም ነው የምወዳችሁ የማከብራችሁ። የተረዳችሁኝ ፈጣሪ ያክብራችሁ።
ያልተረዳችሁኝ ደግሞ ጊዜው ሲደርስ ትረዱኛላችሁ። ምናልባት ወይ በህይወታችሁ እንደዚህ አይነት ነገር አሳልፋችሁ ሊሆን ይችላል እና የተረዳችሁኝ እያመሰግን ያልተረዳችሁኝ ደግሞ እንድትረዱ ማድረግ የምችለውን ያቅሜን እሞክራለሁ። እና ያው ቅርብ ለቅርብ ነው የምንኖርበትም አካባቢ ቅርብ ለቅርብ ነን እና ሙሉ መረጃው አለኝ። በምን ወጥታ በምን እንደምትገባ ምን እንደምታደርግ ማጋ እንደምትሆን ሁሉ አውቀዋለሁ። እና እስኪ ቤቷ ደግሞ ሂጂ የሚፈጠረውን ነገር እናያለን። አብራችሁ የእውነት እውነት ለመናገር ትንሽ ፈርቻለሁ። ምክንያቱም ከአንዳንድ audience ኦች እየመጣ ያለ ነገር አለ። አብርሽን ለምን አታከብረው ምናምን። እውነት ለመናገር አከብረዋለሁ፣ ባለው ነገር respect አደርገዋለሁ። ነገር ግን ከሩታ ጋር ባለው ነገር ደስተኛ ሆኜ መቀበል አልችልም። እናንተ ሩታና አብርሽ ይሆኑ እንዳላችሁት ደስተኛ ሆኜ ያን መፍቀድ አልችልም። በቃ አልችልም። የምፈልገው ነገር ምንድነው? ሩታ ደስተኛ ሆና ማየት ነው። ከአብርሽ ጋር ደግሞ ደስተኛ ነሽ ብዬ አላስብም። እሱን ደግሞ አረጋግጥላችኋለሁ። ሩታ ከማን ጋር ደስተኛ እንደምትሆን አረጋግጥላችኋለሁ። አሁን ቤቷ ጋር ደርሻለሁኝ። ምን አይነት ምላሽ እንደምትሰጠኝ ምን እንደምትለኝ ማለት ማሰብ ራሱ ይከብደኛል እውነት ለመናገር። እና ፈጣሪ እርዳ በሉኝ። ከፈጣሪ ጋር ወደ ውስጥ አብረን እንገባለን። ጥሩ ምላሽ ከሰጠችኝና ጥሩ ነገር ካሳየችኝ በጣም ደስተኛ ሆኜ እሄዳለሁ። ግን ደግሞ ምላሿ መጥፎ ከሆነ ወይም ደግሞ ደስ የማይል ነገር ወይ አብርሽ ነው ጥሩ ነገር ካልተፈጠረ በእውነት በጣም ነው የማዝነው። በቃ የተበላሸ ቀን ነው ለእኔ ማለት ነው ይሄ ቀን። እሷ ደስተኛ ለማድረግ እሞክራለሁ። እንዴት ነሽ?
አንተ ምን ሆነህ ነው?
እንዴት ነሽ?
ጭራሽ ቤት ድረስ ትመጣለህ እንዴ?
ደስ ይልሻል ብዬ ነበር ያሰብኩት።
በፍጹም እንዳታስብ። ምን ሆነህ ነው? እግዚአብሔር አልቀበልህም።
እሺ ቢያንስ ተቀበይኝ።
ለምን መጣ? ለምን መጣ ቤት ድረስ?
ስለናፈቅሽኝ ብዙ ነገር ብዙ ስሚኝ፣ ይኸውልሽ አብርሽም እኔም በጣም እየጎዳንሽ ነው ያለ ነው።
አንተ ያማል እንዴ? ቤቱ ማን ያሳየ ደግሞ? አልሰማህም።
So ቢያንስ ስጦታ ሰጥቼ ላስደስትሽ ብዬ ስላሰብኩ
ጭራሽ ቤት ድረስ ትመጣለህ? ምን አይነት ንቀት ነው ይሄ?
ምን ችግር አለው?
ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ አሁን ውጣልኝ፣ በእግዚአብሔር።
ተረጋጊና አዋሪ።
አልረጋጋም።
ተረጋግተሽ አልወጣም።
ውጣልኝ።
ካልተቀበልሽኝ አልወጣም።
አልቀበልም።
ለምን አትቀበይኝም?
አልቀበልም።
ለምን? ምን አሳነስኩብሽ?
ምንድን ነው የምትፈልገው? ቆይ
ስታየው ደስተኛ ትሆኛለሽ ብዬ እኮ ነው ያመጣሁልሽ።
ለምን እንዴት ነው የምሆነው? ምን ነኝ እኔ? ለምንድን ነው ይሄንን ይዘህ የምትመጣው?
ምን እንደሆንሽማ ታውቂዋለሽ።
አላውቅም። በእናትህ ሂድልኝ፣ ሂድልኝ፣ በእናትህ በእግዚአብሔር ሂድልኝ።
ስሚኝ፣
ውጣ፣ በእግዚአብሔር ምን
እስኪ ረፊ እረፊ፣ አትንኪኝ። መቼም ከዚህ አበባ ይሻል ከዚህ አበባ መቼም ይሄ የሚሻል ይመስለኛል። አልወደድሽውም? ምርጫዬን አልወደድሽውም?
በእግዚአብሔር ልለምን ውጣልኝ፣ ህይወቴን አትበጥብጠው።
ለምንድን ነው የምወጣው?
ምንድን ነው ከእኔ የምትፈልገው?
ቆይ ግን እንዴት ነው?
ካሜራውን አቁም። ማን ፈቅዶልህ ነው ጭራሽ ቤቴ ድረስ ካሜራ ምናምን ይዘህ የምትመጣው?
ምን ችግር አለው?
ጤነኛ ነህ? ያምሃል?
ሩት ምን ችግር አለው? ለምንድን ነው የምትደብቂው?
ያምሃል ወይ? አይበቃህም ወይ?
እውነታውን ለምንድን ነው የምትደብቂው?
ምንም እውነት የለም ዳኒ፣ ምንም እውነት የለም።
ለምን የማታውቂው?
ና ውጣልኝ ከቤቴ በቃ አትበጥብጠኝ፣ ይበቃሃል። እንዴ አንተ ቆይ ከእኔ ምንድን ነው የምትፈልገው?
አንቺን አልኩሽ እኮ ደስተኛ አይደለሽም።
እኔ ደግሞ ጭራሽ ጭራሽ አንተ መሆን አልችልም።
ደስተኛ አይደለሽም። እሺ ግን ደስተኛ አይደለሽም።
ነኝ፣ በደንብ ነኝ።
አይደለሽም።
አያገባህም።
እነዚህ ነገሮች በሙሉ ውሸት ናቸው።
አያገባህም።
ምንም አታስመስሉ። ምንም አትዋደዱም። ምንም አታስመስሉ።
ዳኒ፣ አታሳብደኝ በእናትህ።
አትወጂውም። ውሸት ነው።
አያገባህም።
ምንም ደስ የሚል ነገር የለም። ታዩ ካሜራውን ለምን ለምን የምትሰብሪው?
እሰብረዋለሁ። እሰብረዋለሁ።
ለምን የምትሰብሪው?
ለምን የምትቀርጸኝ?
ለምን ነው
ያለ ፍላጎት ለምንድን ነው ቤቴ የምትቀርጸው?
ለምንድን ነው እውነታውን የምትደብቂው? ለምንድን ነው እውነታውን የምትደብቂው?
አያገባህም። በቃ
ካሜራ ሲኖር ለምንድን ነው ሌላ ሰው የምትሆኚው? ለምንድን ነው ሌላ ሰው የምትሆኚው? ደስተኛ አይደለሽም። ልቀቂኝ። አልወጣም። ደስተኛ አይደለሽም።
ሌላ ነገር ከመፈጠሩ በፊት ውጣ።
ለምንድን ነው ይምጣ፣ ይምጣ፣ ይምጣ።
አብርሽ መጥቶ ሌላ ነገር
ምን እንደሚሆን አያለሁ። ይምጣ፣ ይምጣ። ምን እንደሚያመጣ አየዋለሁ።
ያመሃል። ጤነኛ
አያመኝም። ይልቅ አበባውን ተቀበይ።
አልቀበልህም፣ አልቀበልህም።
አልወደድሽውም? ልቀይረው?
ምን ሌላ ብዬ ነው የምቀበልህ?
አልወደድሽውም?
እኔ ጋር እኮ ትርጉም የለውም ይሄ አበባ። ለምንድን ነው ያመጣው ሲጀመር?
ለምንድን ነው ትርጉም የሌለው? ለምን ትርጉም የሌለው?
ምንም ስለ አይደለ እንዴ? ያመሃል እንዴ?
የምትናገሪው ታውቂዋለሽ?
በደንብ አውቀዋለሁ። ልድገምልህ፣ ልድገምልህ። ምንም ስለ አይደለ አይገባህም እንዴ አንተ?
እኔ ላንቺ ምንሽ ማለት ነው?
አይደለህም።
እርግጠኛ ነሽ?
አዎ ነኝ። እንዴ
ተይ ሩት፣ ተይ። ነገ የሚጸጽትሽን ነገር አትናገሪ።
አታሳብደኝ ዳኒ፣ በእግዚአብሔር።
ነገ የሚጸጽትሽን ነገር አትናገሪ።
ምንም አይጸጽተኝም። ና ሂድ ውጣልኝ። ና ና ሂድ ውጣ፣ ውጣልኝ።
አላሳዝንሽም እንዴ?
አታሳዝነኝም።
እኔ እኮ አንቺ ደስተኛ እንድትሆኚ ብዬ ነው እያደረኩ ያለሁት።
No፣ ከአንተ ጋር ሆኜ ምንም ደስተኛ መሆን አልችልም። ገባ? ደስተኛ መሆን አዎ ደስታ ያለው ከእሱ ጋር ነው።
እና ከእሱ ጋር አይደለሽም። እኔ ማውቃት ሩት እንደዚህ አይደለሽም። እኔ ማውቅሽ ሩት እንደዚህ አልነበርሽም።
ማናት አንተ የምታውቃት ሩት?
እሺ ተይው፣
ያማል ቆይ ለምን የምትበጠብጠኝ?
ተይው፣ በቃሽ። ስሚ፣ አንዴ አዳምጪ።
አልደረስኩብህም።
አዳምጪኝ።
አላዳምጥህም። ይበቃሃል። አላዳምጥህም። ይውጣልኝ፣ ውጣልኝ።
አንዴ አዳምጪኝ። አንዴ አዳምጪኝ።
ዳኒ አታናደኝ፣ ውጣልኝ።
እኮ እሺ በቃ ተይው ተይው፣ ተይኝ፣ በቃ አትውደጂኝ፣ ችግር የለውም።
እኮ ሂድ ውጣ፣ ውጣልኝ። በቃ
ብቻ ስጦታዬን ተቀበይ።
አልቀበልም፣ አልቀበልም።
ለምን
ሂድ ይዘህ ውጣ፣
ይዤ አልወጣም። ቢያንስ ስጦታዬን ተቀበይኝ። ቢያንስ አታከብሪኝም እንዴ? አላሳዝንሽም እንዴ?
አልቀበልም። ገባ? ይሄ አበባ ለእኔ ምንም ትርጉም ስለሌለው ና ሂድ ውጣልኝ። ይዘህ ውጣ፣ ይዘህ ውጣ።
እየጎዳሽ ነው። እንደዚህ ታደርጊ እየጎዳሽ ነው።
የራስ ጉዳይ አይመለከተኝም። በእናትህ ልለምንህ ውጣልኝ። ህይወቴን አትበጥብጠኝ። የሚመጣበት ሰዓት ደርሷል።
ይምጣ። ለምን ነው የምትፈሪው? ይምጣ። ለምን ነው እውነቱን የማትናገሪው? ለህዝቡ ለአብርሽ እውነቱን ተናገሪ። ከእኔ ጋር የነበረሽ ነገር እውነቱን ተናገሪ።
ምንም የለኝም። በስመ አብ። ውጣልኝ፣ ውጣልኝ።
አንዴ አብረን ተቀበይ እኮ አብረን
ምንም አልፈልግም ይዘህ ውጣ፣ ይዘህ ውጣልኝ። በእናትህ በእግዚአብሔር
አልወጣም። ይምጣና የሚፈጠረውን አልወጣም፣ አልወጣም።
ታሳብደኝ ነው እንዴ? በእናትህ ልለምንህ በምትወደው አምላክ በእግዚአብሔር በእናትህ ህይወቴን አትበጥብጠኝ።
አትለምኚኝ። አትለምኚኝ።
በቃ ይበቃሃል እንዴ!
እኔ አላሳዝንሽም?
ኧረ ወይኔ ዳኒ በእግዚአብሔር ልድገምልህ፣ አሁን ልድገምልህ።
አንቺ ትንሽ እንኳን ለእኔ
እኔ እናንተ አብረን መሆን አንችልም።
ለምን እኔ ከሱ ምን አነሰኝ?
አንችልም። በቃ እኔ አንተን ከወንድምነት የዘለለ ነገር ሊኖረኝ ይችላል ብዬ አላስብም። ስለዚህ ውጣልኝ፣ ውጣልኝ።
ወንድምሽ
እሱ አንተ ነው የምታስበው፣ ለእኔ ግን እንደሆንክ ነበር ማስበው። ስለዚህ ውጣልኝ በእግዚአብሔር ዳኒ፣ ወይኔ በእግዚአብሔር ልለምን፣ እሺ ስሞትልህ በእግዚአብሔር
አልወጣም። ልቀቂኝ። አልወጣም፣ አልወጣም። ይምጣና የሚሆነው ነው ያለው።
ህይወቴን አታበላሽው በእናትህ ዳኒ፣ ውጣ በቃ ከእግዚአብሔር። በእናትህ ዳኒ ልለምንህ፣ ለምን ሂድ ውጣልኝ።
እንደዚህ አበባ ሰጥቶሽ ያውቃል?
በደንብ ያውቃል። አይመለከትም። በቃ ስለምንም አይመለከትም።
ሰጥቶሽ ያውቃል?
አዎ ያውቃል። በቃ ሂድ ውጣልኝ። አልቀበልህም፣ አልቀበልህም። ሂድ ውጣልኝ።
ሩት እየጎዳሽ ነው።
ውጣልኝ። የራስ ጉዳይ
አለ እያጋባሽ ነው። አልወጣም፣ አልወጣም።
የራስ ጉዳይ። ምን ልትሆን ነው?
ምን እንደሚሆን አልወጣም።
ምን ልትሆን ነው? አንተ ያመሃል እንዴ?
ይምጣ፣ የሚፈጠረውን አብረን እናያለን።
ውጣ በእግዚአብሔር በእግዚአብሔር ዳኒ ልለምን። ወይኔ ፈጣሪ፣ ወይኔ አልቀመጥም። ሂድ ውጣልኝ፣ ውጣልኝ።
አልወጣም። ማን አብርሽን የፈራሽው? ይምጣና ምን እንደሚያመጣ አየዋለሁ። እስኪ መቶ እንደሚያደርገኝ
ህይወቴን አትበጥብጠኝ። እሺ በእግዚአብሔር ልለምን።
የትኛው ህይወትሽ?
ወይኔ
ምን ይሄ ሁሉም ነገር artificial ነው። ሩት እኔን አሸውጂኝም። አንቺ ከአብርሽ ጋር ደስተኛ አይደለሽም።
ስማ እኔ ፈልጌው እንጂ አስገድዶኝ አይደለም ከሱ ጋር አንተ ያማል እንዴ?
አስገድዶሽ ነው። ደስተኛ አያደርግሽም።
ውጣልኝ።
ደስተኛ አያደርግሽም። ከአብርሽ ደግሞ ይሻላል።
በደንብ ደስተኛ ነኝ።
እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ የማውቀው።
ከአብርሽ እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ
ከሱ በፊት እኔ ነኝ የማውቅሽ። እኔ ነኝ የማውቅሽ።
እሺ እንኳን አወከኝ፣ እንኳን አወከኝ። ስለዚህ ምን ይሁን?
ስሜትሽን አትደብቂ፣ አውጪው።
እንዴ ያማል ወይ?
ስሜትሽን አትደብቂ። አያመኝም።
ስለዚህ ነው አውጣልኝ፣ ጤነኛ ከሆንክ።
አልወጣም። ውሃ ነገር አምጪልኝ እኮ ይምጣና የሚፈጠረውን አብረን እናያለን።
በእናትህ ልለምን፣ ደጋግሜ እየለመንኩ ነው። ህይወቴን አትበጥብጠኝ። ወይኔ ፈጣሪ፣ ና ይሄንን ይዘህልኝ ውጣ፣ ና ውጣ። ወይኔ መድኃኒዓለም፣ ያማል እንዴ?
ስንት ሰዓት ላይ ነው የሚመጣው አብርሽ? ስንት ሰዓት ላይ ነው የሚመጣው?
ያማል። እሺ በቃ ውጣልኝ። እሱን ጠጥታ አበባህን ይዘህ ውጣልኝ፣ አትረብሸኝ።
በፈጠረ አምላክ
አበባውን ያመጣው ለአንቺ ነው።
አልፈልገውም፣
ትፈልጊዋለሽ?
አልፈልገውም። እኔ ጋር ምንም ትርጉም የለውም። ሂድ ውጣልኝ ዳኒ፣ በእናትህ።
ይሄ ነገር ብታጠፊው ወይ ፎቶ አንሺው ከዚህ ጋር እዛ ጋር የሰቃቀላችሁት አታስመስይ፣ አትወጂውም፣
አያገባህም፣ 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 አያገባህም። በቃ ይኸው ጠጣና ውጣልኝ፣ ውጣልኝ፣ በእግዚአብሔር
ፈታተኝ ከዚህ በላይ
እግዚአብሔር ለምንህ ዳኒ፣ ልለምንህ፣ ልለምንህ፣ ውጣልኝ። አሁን ይዘህ ውጣልኝ። አንተ ደግሞ ካሜራውን አጥፋ። ይኸውልህ ይሄ ቪዲዮ ይፖሰትና አለቀም። እሺ፣ ያለ ፍላጎቴን የቀረጽከኝ እከስሃለሁ። ና ውጣልኝ።
ሙች ጨክነሽኝ ትከሽኛለሽ።
ወይኔ ፈጣሪ ሆይ እከስ ድብን አድርጌ ነው የምከስህ።
ትከሽኛለሽ?
እሺ ውጣልኝ።
ትከሽኛለሽ?
በደንብ እከስሃለሁ።
ተይ እስቲ ቁጭ በይ።
ውጣልኝ።
ነይ አብሪኝ።
ያማል እንዴ?
እስቲ ቁጭ በይ።
ጤነኛ ነህ? መረጋጋት አልችልም።
ቁጭ ተረጋግተን እናውራ።
በእናትህ ልለምን ልለምን ልለምን።
ሩት እንዳታለቅሽ፣ እንዳታለቅሽ።
ወይኔ ፈጣሪ
ካለቅሽ ይደብረኛል። እንዳታለቅሽ። ስሚኝ፣ ለምንድን ነው ጊዜ የማትሰጪኝ? እኔን ተረጂኝ፣ እኔን ተረጂኝ።
አልሰጥህም። ሂድ ውጣልኝ፣ በእግዚአብሔር።
ስሚኝ፣ እኔን ተረጂኝ።
አልረዳህም ዳኒ፣ አልረዳህም።
ለምን አድርጌሽ ነው የጨከንሽብኝ? ምን አደረኩሽ?
አልረዳህም። አይገባህም እንዴ? እኔ አንተ መሆን አልችልም።
ለምን አትወጂውም?
አልችልም።
እመኝ፣ አትወጂውም።
ወይኔ በፈጣሪ እኔ እወደዋለሁ።
ከሱ በፊት እኔን ነው የምታውቂኝ።
እኔ ከሱ መለየት አልፈልግም። አትረብሸኝ፣ አትበጥብጠኝ፣ ውጣልኝ ከህይወቴ በእግዚአብሔር። የሚመጣበት ሰዓት ደርሷል። በእናትህ በእግዚአብሔር ስል ልለምን፣ በእናትህ በእናትህ በእናትህ።
እረፊ፣ እረፊ። እንድታለቅሽ አልፈልግም።
እሺ ና ውጣ።
ለምንድን ነው የምወጣው?
በእግዚአብሔር ውጣልኝ።
እኔ አትወጂኝም? እኔ አላሳዝንሽም?
ዳኒ እኔ አንተን ልወድህ አልችልም። በቃ ይገባሃል።
ለምን ዛሬ ምን ተገኘ? ለምንድን ነው የማትወጂኝ?
ከወንድምነት የዘለለ ስሜት ሊኖረኝ አይችልም
እኮ ምን አደረኩኝ? ዛሬ ምን የተለየ ነገር ተፈጠረ?
በቃ አላውቅም።
ከዚህ በፊት እኮ እኔን ነው የምታውቂኝ።
እሺ አወኩ።
አዎ
ስላወኩ እኔ አንተን ማፍቀር አለብኝ።
ትናንት የሰጠሽ
ማን ነው? ዳኒ በእግዚአብሔር ውጣ፣ በእግዚአብሔር ለምን
ክፈችለት። ምንም እንዳታቁም፣ ምንም ቢፈጠር ምንም እንዳታቁም። ካሜራ ቅረጽ እንዳታቆም፣ አንተ ቅረጽ፣ ሙሉ ዝም ብለህ ቅረጽ። ምን እንደሚያመጡ አያለሁ። በሳሉ እንደሚመጣው በሳሉ እንደሚመጣው
ምን አባት ልትሰራ መጣ? ምን አባት ልትሰራ መጣ?
እንዴ ምን አባት ልትሰራ መጣ ማለት ምን አባት ልትሰራ መጣ ማለት የሩት ጓደኛ አይደል?
እ እኮ ቤቴ ምን አባት ልትሰራ መጣ? ና እሺ ውጣልኝ።
ለምንድን ነው የምወጣው?
ዳኒ በእግዚአብሔር ውጣ።
ለምንድን ነው የምወጣው? ልቀቀኝ፣ እንዳትነካኝ። አልወጣም። አያገባህም። አልወጣም።
ቆይ፣ እሺ ቆይ ቆይ፣ በእግዚአብሔር በእግዚአብሔር
አልወጣም። አያገባህም።
ልቀቀኝ፣ እንዳትነካኝ፣ እንዳትነካኝ።
አያገባኝም።
ትሰሚኛለሽ? አበባ ይዞልሽ ነው የመጣው።
እኔ ቤቱን ማን እንዳሳየው አላውቅም። አባይ እግዚአብሔር እኔ ምንም አውቀው ታሪክ የለም እግዚአብሔር ለምን ደግሞ አትረብሸኝ?
ማለት?
የምትረብሸኝ ለምን አትወጣልኝም?
ስሚ፣ አይሆንሽም፣ አይሆንሽም።
አያገባህም።
እሱ ነው ያመጣልሽ?
አያገባህም።
እሱ ነው
አይሆንሽም።
ይዛልኝ በእግዚአብሔር አያገባህም።
ስማ፣ ቤት ነው ብዬ ነው ሸከም ቤት ነው ብዬ ነው ያከበርኩት።
አያገባህም። አያገባህም።
ያው ሌላ ነገር
ለእሷ ስል ያደረኩት፣ ለእሷ ስል ያከበርኩት፣ ለእሷ ስል ነው የማከብረው።
ነይ ውጪ አንቺ፣ ነይ ውጪልኝ፣ ውጪልኝ አንቺ። ነይ ከቤት ምን አገባኝ?
እኔ ምን አጠፋሁ?
ነይ ውጪልኝ ከዚህ ቤት።
እኔ በእግዚአብሔር
ሂጂ ውጪልኝ ከዚህ ቤት።
እሷ እንደዚህ ለመሆኗ እኔ ተጠያቂ ነኝ። ማንም ሰው አልተረዳኝም። ማናችሁም አልተረዳችሁኝም ስሜት። ደስተኛ አይደለችም ከእሱ። ለምንድን ነው የማታምኑት? ደስተኛ አይደለችም። ቢወዳት ሁሉ እኮ አያስወጣትም ነበር። ስለማይወዳት ነው ያስወጣት። ከዚህ በኋላ በእርግጠኝነት ሩት እኔን ልታየኝ አትፈልግም። ምናልባት በሞት እንኳን ላትመጣ ትችላለች ከዚህ በኋላ። እኔ እኮ ህይወቷ እንደዚህ እንዲሆን ፈልጌ አይደለም።
እኔ ጋ ያለውን እውነት ብታውቁ ሁላችሁም ታዝኑልኝ ነበር። ለእኔ ጥሩ ነበረች ሩት፣ ታስብልኛለች። ለማንም ባልነግረው ሚስጥር ለእሷ ነግራት ነበር። በቃ ከኔ ጋር መሆን አልቻለችም። ድጋሚ ወደ ህይወቴ ራሳቸው ናቸው ወደ ህይወቴ የመጡት። አሁን ምንድን ነው ማድረግ? የእሷ ህይወት እንዲህ ለመሆኑ ተጠያቂው እኔ ነኝ። ተለይተው ትኑር አላልኩም። በቃ ደስተኛ አይደለችም። በቃ ጥፋቱ በሙሉ የኔ ነው።
የደስታዬ ምንጭ የህሊና ዕረፍቴ የሕመሜ ፈዋሽ የነበር ምቴ አንቺ ሆንሽና ሁሉ ነገሬ መኖር ተሳነኝ ስለይኝ ዛሬ። እንባዬ ፈሰሰ ከዓይኔ አጠገቤ ባጣሽ ከጎኔ ናፍቆትሽ በዛብኝ ሆድ ባሰኝ አንቺ በላይ ለኔስ ማን አለ?